ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦች እንደምን አላችሁ? ዶክተር ምስክር ነኝ። እነሆ ዛሬ በወሳኝ ቪዲዮ ተገናኝተናል። በዚህ ቪዲዮ ላይም በዝርዝር የምንመለከተው የብዙ ልፋት፣ የስሜት መለዋወጥ፣ ህመም፣ ድካምና የሌሎች ስሜት መፈራረቅ የሆነው ነፍሰ ጡርነት ጊዜ ማብቂያ የሆነው የእርግዝና 9ኛ ወር ነው። እንግዲህ እስከ መጨረሻው ተከታተሉኝ። ከዛ በፊት ግን ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ተመልካቾች፣ በ9 ወር ነፍሰ ጡር የተለያዩ ምልክቶችን በሰውነታችሁ ላይ የምታዩ ይሆናል። ልጃችሁ የመውለጃ ጊዜው ሲደርስ እናንተ ትንሽ ምቾት ሊሰማችሁ ይችላል። ልጃችሁ ወንድ ከሆነ ክብደት በአማካይ 7 ፓውንድ ከ6 አውንስ፣ ሴት ከሆነች ደግሞ 7 ፓውንድ ከ2 አውንስ ይመዝናሉ። በዚህም የተለያዩ ስሜቶችን በሰውነታችሁ ላይ ታስተውላላችሁ። ብዙውን ጊዜያችሁ ወደ ኋላ ጋደል ስለምትሉ የጀርባ ህመም ይሰማችኋል። እንዲሁም የማህፀን ግፊት፣ ይህም የሚሆነው የህፃኑ ጭንቅላት ወደ ታች ሲንቀሳቀስ እና እያደገ ስለሚመጣ ነው ግፊት የሚፈጠረው። ሌላው ህፃን ወደ ወሊድ ቱቦ ሲወርድ እረፍት ሊሰማችሁ እና በቀላሉ መተንፈስ እንድትችሉ ያደርጋል። ማለትም የትንሽ ጊዜ እፎይታን ይሰጣችኋል ማለት ነው። ሌላው እንቅልፍ ማጣት ነው። እንዲሁም ጽንሱ በጣም ማደጉን ተከትሎ በጣም የድካም ስሜት ሊሰማችሁ ይችላል በዚህ ወቅት። ሌላው የሆድ ድርቀት ነው። ይቅርታ፣ ህፃኑ ሲያድግ ውስጣዊ የሆድ ስራዎችን ስለሚያዛባ የሆድ ድርቀት ሊገጥማችሁ ይችላሉ። ሌላኛው በተደጋጋሚ የሽንት መሽናት ነው። ሌላው የምግብ ፍላጎት መቀየር፣ መቀነስ ወይም መጨመር ሊሆን ይችላል። ሌላው ደግሞ የሴት ብልት ፈሳሽ መጨመር፣ የብልት ፈሳሽ ሲጨምር ታስተውላላችሁ ማለት። በመጨረሻዎቹ የእርግዝና ሳምንታት ልጃችሁ ብዙ እድገትን ያሳልፋል። ለማነጻጸር ፈታኝ ሊሆን ቢችልም የሁሉም ነፍሰ ጡር ህጻን እብጠቶች የተለያዩ ናቸው። የሰውነታችሁ ቁመት፣ የሆድ ጡንቻችሁ ጥንካሬ ልጃችሁን እንዴት እንደሚሸከም ላይ ትልቅ ለውጥ ያመጣሉ። ለምሳሌ ረዥም ከሆናችሁ ልጃችሁ ከፊት ለፊት በብዛት የመሸከም ዝንባሌ ሊኖር ይችላል እና ብዙ ጠንከር ያለ ሆድ ጡንቻ ካላቸው ደግሞ የጽንሱ አቀማመጥ ከፍ ይላል ማለት ነው። ሌላው በ9 ወር ነፍሰ ጡር የጽንስ እድገት ምን ይመስላል የሚለውን ስናይ ከ8ኛ ወር ጀምሮ ልጃችሁ ምናልባትም ከ1 እስከ 2 ተጨማሪ ፓውንድ እና ከ1 እስከ 2.5 ተጨማሪ ኢንች ይጨምራል። በዚህም በ9ኛ ወር እርግዝና ወቅት ልጃችሁ ከፍተኛ እድገት ይኖረዋል ማለት ነው። ለምሳሌ የህፃኑ ሳንባዎች ከማህፀን ውጭ ለመተንፈስ እያደጉ ናቸው። ምላሶቹም ይበልጥ የተቀናጁ ይሆናሉ። ሌላው በ9 ወር ነፍሰ ጡር የእንትኑን እንቅስቃሴ የጽንሱን እንቅስቃሴ ስንመለከት ደግሞ አብዛኞቹ ህጻናት በ36ኛው ሳምንት እርግዝና ጭንቅላታቸውን ይዘቀዝቃሉ። ይህም ለመውለድ ዝግጁ መሆናችሁን የሚያሳይ አንዱ ምልክት ነው። ልጃችሁ ገና ካልተገለበጠ ዶክተራችሁ ስለሚቀጥለው እርምጃ ከእናንተ ጋር የሚወያይ ይሆናል ማለት ነው። ልጃችሁን ለማዞር የሚረዱ አንዳንድ ዘዴዎችን ሊመክራችሁ ይችላል። ወይም ያለማቋረጥ እንዲቆዩ ለሚጠይቁ የህፃናት C ክፍል ሊመክር ይችላል። ሌላው በ9 ወር ነፍሰ ጡር ልታደርጓቸው የምትችሏቸው ተግባራት አሉ። አንዳንድ ነፍሰ ጡሮች ቀናቸው እስከሚደርስ ንቁ ሆነው ይቆያሉ። ሌሎች ደግሞ ገና ሲቃረብ ይደክማሉ። በዚህ ወቅት እናንተ ሰውነታችሁን ነው ማዳመጥ ያለባችሁ። እረፍት የሚያስፈልጋችሁ ከሆነ እረፍት ማድረግ ይኖርባችኋል። ድካም ላይ ካልሆናችሁ ዶክተራችሁ የነገራችሁ አስገዳጅ ነገር ሌላ ካለ በስተቀር እንቅስቃሴውን ማቆም አይኖርባችሁም ማለት ነው። በዚህ ወቅት ስሜታችሁ እንደተረበሸ ከተሰማችሁ ዶክተራችሁ ሌላ ነገር ካልነገራችሁ በስተቀር አሁንም ግንኙነት ማድረግ ትችላላችሁ። እንዲያውም ሙሉ ጊዜ ከሆናችሁ ግንኙነት ምጥ ለማፋጠን ይረዳል። በሴት ብልት ውስጥ ያለው sperm የማህፀን አንገት እንዲበስል ይረዳል። እናም orgasm ም ምጥ እንዲመጣ ይረዳል ማለት ነው። በሌላ በኩል ለቅድመ ወሊድ ምጥ ከፍተኛ ተጋላጭነት ከሆናችሁ ሐኪማችሁ ከጾታዊ እንቅስቃሴ እንድትቆጠቡ ሊጠይቃችሁ ይችላል። አንዳንዴ ኢንፌክሽን ሊፈጠር ስለሚችል ጥንቃቄ ማድረግ አስፈላጊ ነው። ከ36 ሳምንት እስክትወልዱ ድረስ በየሳምንቱ ዶክተራችሁ ማየት ይኖርባችኋል። እያንዳንዱ ቀጠሯችሁ የልጃችሁንና የእናንተን ሁኔታ፣ አስፈላጊ ነገሮችና በሁለት የፒቻችሁን መደበኛ ምርመራን ያካትታል። ስለዚህ የሕክምና ክትትል ሊለያችሁ አይገባም ማለት ነው። ሌላው በዚህ ወር ዶክተራችሁ group B strep የተባለ ወይም GBS ምርመራ ያደርጋል። GBS አንዳንድ ነፍሰ ጡር ሴቶች ያላቸውን የባክቴሪያ አይነት ነው። ይህም ልጃችሁን ሊጎዳ ስለሚችል ለዚህ አዎንታዊ ምርመራ ካደረጋችሁ በኋላ ምጥ ላይ ሲሆን አንቲባዮቲክስ ያስፈልጋችኋል ማለት ነው። በአጠቃላይ በዚህ ወቅት የሚከተሉት ምልክቶች ካጋጠማችሁ በአፋጣኝ ዶክተር ጋር መሄድ የሚኖርባችሁ ይሆናል ማለት ነው። ለምሳሌ ቢያንስ ለአንድ ሰዓት በ5 ደቂቃ ልዩነት ውስጥ ለአንድ ደቂቃ የሚቆይ ህመም፣ ማንኛውም የብልት የደም መፍሰስ፣ ከባድ የሆነ ህመም፣ የጽንስ እንቅስቃሴ መቀነስ፣ እንዲሁም 37 ሳምንት ከመሆናችሁ በፊት የማያቋርጥና የሚደክም የጀርባ ህመም የመሳሰሉ ነገሮች ሲያጋጥማችሁ በአፋጣኝ ወደ ጤና ጣቢያ ወይም ወደ ዶክተራችሁ ጋር መሄድ ማማከር ይኖርባችኋል ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ ነበር። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት። ሀሳብ፣ አስተያየት እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ ትችላላችሁ። ለዛሬ ይህ ነበር። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። ይህንን ቪዲዮ like እና share በማድረግ እንዲሁም ሌሎችን በማስተማር share እንድታደርጉ ጠይቃለሁ። እስከ ቪዲዮ ፍጻሜ አብራችሁን ስለነበራችሁ አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ ቪዲዮዎች እመለሳለሁ። እስከዛው በያላችሁበት ሰላም ቻው።